السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሁለገብ የጀሚላ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁል ሰላም ነው። እንዴት ናችሁ? ሁለማን ቤተሰቦቼ ዛሬ ይዤላችሁ የመጣሁት ምሳ ነው ማለት ነው። ያ ሰላም ሆዳችን እንዳያመን። ለማንኛውም ማሻላ ማሻላ ያላችሁ ማለት ነው። ዛሬ በየአይነት ነው የሰራነው ማለት ይቻላል ማለት ነው። እንበለው እንግዲህ በየአይነቱን ባናገኝም እንግዲህ የአቅማችን አግኝተን ሰርተናል ማለት ነው። ዛሬ እንጀራ ሰርቻለሁኝ፣ ጋግር ያለው ወጥ ሰርቻለሁኝ። እንግዲህ ይሄን ይመስላል። እስከምበላ ራሱ ማድረስ አቅቶኛል ማለት ነው። አያችሁት? እዚህ ጋር አይቤ አለን። አይቤው እንትን አላረኩበትም፣ ዝም ብዬ ቅቤ ትንሽ አድርጌያለሁ እንጂ ሚጥሚጣ ምናምን አላረኩኝም ማለት ነው። ቀይ ስር አለ እንግዲህ ሰላጣ፣ ቆስታ ማለት ነው። እንግዲህ የየአቅሙን ድንች ወጥ ነው የሰራሁኝ ወጡ ማለት ነው። ትንሽ ሽሮ አድርጌበታለሁኝ። ድንች ወጥ ነው ማለት ነው። ይሄን ይመስላል። ማሻላ ተባረከላ። እዚህ ጋር ደግሞ ቆስታ አለኝ። ትንሽ ነው የሰራሁኝ። ሴትዮ አምጥታልኝ ነው ማለት ነው። እኔ በትናንጡ ነው የምፈልገው። አይቤ አለኝ ማለት ነው። በነገራችን ላይ የአይቤ አሰራር ከዚህ በፊት አሳይቻችኋለሁኝ፣ ሰርቼ አሳይቻለሁኝ። የአይቤ አሰራር ለሚፈልጉ ከታች ታገኛላችሁ ማለት ነው። አይቤ አሰራሩን ሰርቼ አሳይቻለሁ ማለት ነው። እና እኔ ሰርቼ ይሄኛው freezer አስገብቼው ነው ማለት ነው። ከ freezer ረስቼ ያው አሁን ያወጣሁት በደንብም አልለቀቀም ማለት ነው። ትንሽ ነው የለቀቀው። እናንተ freezer ካስገባችሁት በኋላ ነገ እንጀራ ልጋግሩ ካሰባችሁ ማታውን አውጥታችሁ አስቀምጣችሁ ይለቃል ማለት ነው ተልጁ። እና freezer የፈለጋችሁ ጊዜ ብታስቀምጡ አይበላሽም። እኔ ሰርቼ freezer ነው ማስቀምጠው ማለት ነው ቤተሰቦቼ። እዚህ ጋር ቀይ ስር አለኝ ማሻላ። እና እንደዚህ የተሰራ ምግብ ይሄን የሚመስላል። ደግሞ እንጀራ ይሄን የመሰለ እንጀራ ማለት ነው። ምርጥ እንጀራ ከኋላው ከፊቱም የሚያምር እንጀራ ጋግሬ ያለው ማለት ነው። እንግዲህ ይሄ እንጀራ የተሰራው የጤፍን እንጀራ ያስንቃል። በነገራችን ላይ ልስላሴው ምኑ ስታዩት በጣም በጣም ነው፣ እውነቴን ነው የሚላችሁ ቆንጆ ልስላሴ ያለው ማለት ነው። ልስላሴው ራሱ የሚያምር ልስላሴ ያለው እንጀራ ነው ማለት ነው ቤተሰቦቼ። እና ይሄን ይመስላል እንጀራው። ዱቄት ነው የሰራሁት፣ በዱቄት ነው እንግዲህ ዱቄቱንም አላመስኩትም ማለት ነው ያረኩበት። ግን ይሄ ቡኒውን ቁጥር 1 እና ቁጥር 2 ቡኒ አለ አይደል? ይሄ ደቂቅል አስመር ይሉታል አረቦች ማለት ነው። እሱን ነው ያረኩበት እና ነጩን ዱቄት አርጋለሁ። ማንኛውም ነጭ ዱቄት መጠቀም ትችላላችሁ፣ የዳቦ ማለት ነው። እና እሱን አርጌ ሁለቱንም ዝም ብዬ ማታ አብክቼ አሳድሬዋለሁ ማለት ነው። ከዛ በኋላ ጠዋት ጋግሬዋለሁኝ ማለት ነው። እና ልስላሴው ልነግራችሁ አልችልም። እውነቴን ነው የሚላችሁ። በጣም አሪፍ ቆንጆ እና ቀለል የሚል አፏን አይከብድም ማለት ነው እላችኋለሁ ቤተሰቦቼ። እንግዲህ አይቤውንም ያው እንደፈለጋችሁ ሰርታችሁ freezer አስቀምጣችሁ ልትበሉ ስትሉ አውጥታችሁ ተልጁ እንዲለቅ ማለት ነው አስቀምጣችሁ መጠቀም ትችላላችሁ ማለት ነው። የዛሬ ምሳችን ይህን ይመስላል። ላሳያችሁ ብዬ ነው ስበላ ሆዳችን እንዳያመን ማሻላ ያላችሁ ቤተሰቦቼ በቅንነት በቅንነት like እያረጋችሁ አበረታቱኝ። ቤተሰቦቼ ነባሮች like share ስለምታረጉልኝ ከልብ ከልብ አመሰግናለሁ። እንዲሁም like share እያረጋችሁ አበረታቱኝ እላችኋለሁኝ ቤተሰቦቼ በቅንነት። ለቤቴ አዲስ የሆናችሁ ደግሞ ደውል ምልክቷን ማጥቆሩን subscribe ማድረጉን እንዳትረሱ ማለት ነው። ቤተሰቦቼ በቅንነት ተቀላቀሉ፣ comment አስቀምጡ፣ መልሳለሁ ማለት ነው። አዲስ ከሆናችሁ ለቤቴ እና የዛሬ ምሳችን ይሄን ይመስላል። ኑ ምሳ እንብላ፣ አብረን እንብላ ማለት ነው። ይሄን ይመስላል። Wow አያምርም? ማሻላ በሉ እሺ። ለማንኛውም ማለት ነው ቤተሰቦቼ ይሄን የመሰለ ሰርቻለሁ ማለት ነው። ቤተሰብ ሁላችሁንም አመሰግናለሁኝ። Like አድርጉ፣ like እንዳትረሱ በቅንነት ማለት ነው።